አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በሼህ ኑሩ ግድያ በሐሰት ተወንጅለው የተለያዩ ክሶች ተደራርቦባቸው በግፍ ሲንገላቱ ሲሰቃዩ የነበሩ የደሴ ወጣቶች ተፈተው ወደ ደሴ ማምራታቸው ይታወቃል። ወደ ደሴ በሄዱበት ጊዜ በኮምቦልቻ በደሴ እጅግ አስገራሚና አስደማሚ የህዝብ አጀብ ወጀብ ያለበት በከፍተኛ ድምቀት አቀባበል ተደርጎላቸዋል። ሃሩን ቲዩብ ይህንን በማስመልከት ከቦታው ያሉ ተባባሪዎቻችንን ያደረሱንን ቪዲዮ እነሆ በቀጥታ ለእናንተ እንጋብዛችሁ። አላህ ሱብሓነሁ ወተዓላ እንኳን አላህ አስፈታቸው። እነሆ ተከታተሉ። መልካም ቆይታ።
እንደዚህ ያለ እኮ አታገኝም። ይሄ እኮ ሰው እኮ አልሰማም። ምናምን ኮምቦልቻ ቢሰማ አልሰማም፣ አልሰማም። ቢሰማ ኧረ
ወደኋላ
ወደኋላ ነው። አይችሉም። ዚያራ በኋላ ቢሆን ጥሩ ነው። ዚያራ በኋላ ቢሆን ግን ጥሩ ነው።
አይ እዚህ ላለው ሰው ነው እንጂ ሌላው ወደዛ
ዚያራ በኋላ ነው። هذا سجن مسجونين.
አላሁ አክበር።
አሁን ዚያራ በኋላ ቢሆን ጥሩ ነበር።
ስርዓት ጎደለ።
ና ና።
የት እንግባ? ና ክፈት በለው። አይ ላይደርስ እኛ ደሴ እኮ እንሄዳለን።
ቁጭ በሉ እንደማመጥ፣ ባላችሁበት ቁጭ በሉ።
ስለ እውነት ስትል አይተሃል መከራ።
መሄድ በሚገባን የከተማዋ አካባቢ መርተውን ያለውም ህብረተሰብ ደስታውን በመንገድም ላይ ሆነ በምን ገልጾላቸው እንዳበቃ ኮስፒ አድርሰውን እነሱ ይመለሳሉ። ከዚህ በኋላ እኛው ራሳችን ነን የምንቀጥለው ጉዟችን። ቀጥታ ከዚህ ተነስተን ደሴ ከተማ ያለውን አደባባይ በቧንቧ ውሃ ዙረን በመጨረሻ የሚገቡት ሰኞ ጉባኤ ራሽድ መስጊድ ነው። ራሽድ መስጊድ የተዘጋጀ የራሱ የሆነ ዝግጅት አለው። በዛሬው ዕለት ያንን ፕሮግራም አከናውነው ከዚያ ሲጨርሱ ወደ የቤታቸው ይመልሷቸዋል። ከቤተሰቦቻቸው ጋር ይገናኛሉ። ከነገው ዕለት ጀምሮ ግን የተቋቋመ የዝግጅት ኮሚቴ አለ። ያ የዝግጅት ኮሚቴ የሚያደርገውን እንቅስቃሴ ከጨረስን በኋላ በተወሰነ ቀን ከአሁን በፊት የተፈቱትን አሁንም የመጡትን ሁሉንም ጀግኖቻችንን አንድ ላይ አንድ አማካይ ቦታ ላይ እንቀበላቸዋለን። በስፋትም የከተማችን ሕዝብ ዚያራ የሚያደርግበት መድረክ ይሆናል። ያ ዋናው ቁም ነገሩ። አሁን ግን ልክ በሰርግ መኪና እንደሚደረገው አንዱ መቅደም አንዱ እንትን ማለት እንዳይኖር ከፊት ሽማግሌዎቻችን አሊሞቻችንን የያዙ መኪናዎች ይቀድማሉ። ከዛ ሁላችንም ስርዓት ባለው መልኩ እንሄዳለን። ከተማ ከገባንባት ሰዓት ጀምሮ ክላክስ እያሰማን፣ ጥሩምባ ማለት ነው፣ እያሰማን ደስታችንን እየገለጽ በቀጥታ በተመረጡት አውራ ጎዳናዎች ዙረን በሰላም ወደ ረሽድ መስጊድ ነው የሚመለሰው። ግልጽ ነው።
ግልጽ ነው።
ስለዚህ ይችን እንድናከብር ነው።
አሁን እነሱም ደግሞ እዚህ ይመጣሉ። ትልልቆቹ ወደፊት ነው። ትልልቆቹ ከፊት ትሆናላችሁ፣ እናንተ ልጆቹ ደግሞ ከኋላ እንሆናለን። ሌሎቻችሁ ቁጭ በሉ።
ኮምቦልቻዎች ሳናደርሳቸው አንመለስም።
ሁሉም እኮ ወደዛው ስለሚገባ ችግር አይፈጥርም። ሁሉም ስለሚገባ ግድ እንደው ቦታ እንጂ
ደሴ እናደርሳቸዋለን።
ኮምቦልቻዎች
አዎ። እንመጣለን። ደሴ እናደርሳቸው አንመለስም። እናጠፋዋለን። አብሽር።
ሁላችሁም ወደዚህ።
አላሁ አክበር፣ አላሁ አክበር።
ስንደሰት ማድረግ ያለብን አላህ ይነግረናል። ስለዛ ኡስታዝ ያቡን አሳልፉና ወደ መድረክ ጋብዙልና ዑመርን እንዲያዳምጠን ኡስታዝን ጋብዘን አድርገውልን እንግዶች እንዲሁም የእንግዶች ልጆችና ባልተቤቶች እንዲሁም አብዱራህማን እሸቱ፣ አብዱ ሀሰን በቅርብ እንደዚሁ የተፈጥራችሁ እናንተ እና እንግዶቻችን እዚህ ቀሩና የፊጥራ ምራት ፕሮግራም አለ። ሌሎች እንግዶቻችን አመስግነን ነው የምንለያየው። ዑመር ፈትፈደል መሽኩራን።
ወንጀለኛ ብለው ባቀረቡብን ሰዓት የነበረው ሁኔታ ከባድ ነበር። ቤተሰብ ሊጠይቅ ሲመጣ ለብቻቸው እየታገቱ አንድ ያደረጉት የዑመር ሚስት ምንድን ነው? ዘግተው ነበር ለብቻው ባዶ class። ወንጀለኛ የተባለው እሷ ምን አጠፋች? ብዙ አልፏል። አንድ ግን ሁልጊዜ በዚህ በክሳችን ጉዳይ ሲያብላላኝ የኖረ ሁልጊዜ የሚያስገርመኝ ከሰሩት ድራማ እኔ ሲያስገርመኝ የነበረ አንድ ነግራችሁና እናንተም ያው ሸህ ኑሩን ገደላቸው የተባለው ሰኔ 27 ነው። የኢትዮጵያ ብሔራዊ መረጃና ደህንነት ደግሞ ሸህ ኑሩን እንደሚገሉ ስልካቸውን ጠልፈን አውቀናል ያለው መስከረም 10 2005 ነው። ከ10 ወር በፊት ማለት ነው። አንድ እኛ ላይ ቢለጥፉትም እነሱም ተባባሪ ነበሩ። ቢለጥፉት እንኳን ማለት ነው። ለምን ሆን ብለው እስከሚሰራ ጠብቀዋል። ሆን ብለው ማለት ነው። ቢሆን እንኳን ግን አልሐምዱሊላህ ረብል ዓለሚን የራሳቸው ድራማ ነው። ሌላው ምንድነው? በእርግጥ ብዙ ነገር አልፏል። ደሴ ላይ ስመጣ አሁን ሳይ ወደኋላ 5 ዓመትን የመለሰኝ ፊት ሳይ ማለት ነው። የወንድሞችን ደስታ ማለት በእኛ መፈታት የእናንተ ደስታ እንደዚህ ያደረገው ኢስላም ነውና አላህ ኢስላም ለሰጠኝ ጌታ አመሰግናለሁ። ሌላው አፎን አረዘምኩኝ። ትልቅ ካጣነው እንትን እስር ቤት ላይ በጣም ሲሰማኝ ከነበረው ደሴ ላይ የነበረው ሁኔታ ትንሽ ይከብድ ነበር ስንሰማ። እኛ ስናወራ የነበረው እንዴት ነው ሁኔታው ስንል ደሴ ላይ ከባድ ነው፣ ደሴ ላይ ከባድ ነው፣ የደሴ ሰው የለም ነበር ስንባል የነበረው ሐቂቃ።
የዛሬ ፕሮግራም ኢንሻአላህ የዚህ የአቀባበል ኮሚቴ ዋና አስተባባሪ የሆኑት ጋሽ አህመድ ወራቂ ኢንሻአላህ welcome speech ወይም እንኳን ደህና መጣችሁ እንዲሉልኝ ወደ መድረክ እጋብዛለሁ። ኡስታዝ አህመድ ፈተፈደል መሽኩራን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወንድሞቻችን ልጆች ብሎ ኡማውን በአንድ አሰባስቦ ሲመራ የነበረ በጣም የምንወደው ኑ ሲለን የምንታዘዘው እንዲህ አድርጉ ሲለን ስንል የነበረው ወንድማችን እየወደድነው ተለይቶን ዛሬ በአላህ ፈቃድ መካከላችን ተገኝቷል። የወንድሞቻችንም አላሁ አክበር አላሁ አክበር አላሁ አክበር። ወንድማችን ወላሂ ስለ አህመድ እኔ ብዬ የምጨርሰው ነገር የለም። ጊዜ ይሰጠና አህመድ ማለት ለደሴ ከተማ ትልቅ ባለውለታ ነው። የመጅሊስ አመራር በነበረበት ወቅት የሰራው ስራ ፍርሃት የሚባል ነገር አህመድ የለም። ለምን እስላማዊ መብትን በተሰጠ መብት አማካኝነት ከሚያራምዱት ቆራጥ ወንድሞቻችን አህመድ ኢድሪስ ነበር። አላህ የፈቀደው ሆነና እየወደድነው ተለይቶን አላህ ዛሬ ፍቃዱ ሲሆን ተገኘ። አህመድ ኢድሪስ ስላለው ማማባ ምን ተሰማቸው ወንድሞቻችን የሚለውን አህመድ ኢድሪስ እስኪ ተፈደል መሽኩራን። አህመድ ኢድሪስ የተሰማ ስለዛሬው አቀባበል ምን ተሰማው?
አላሁ አክበር።
አላሁ አክበር። ቢስሚላህ ሰላቱ ወሰላም አላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
መናገር የምችለው ነገር ትንሽ ስሜት ተቆጥቷል። ምናልባት እኔ ለዚህ ለኡማ ለዲን ማለት ለዲን ሞትን እመኘዋለሁ። ሞት ብሞት አላህ ያውቅኛል። በጣም ከምጠበቀው አንዱ ይሄ ነበር። ሞት ግን አልተገኘም። ለምንድን ቀጣይ ህይወት ምን እንደሚሆን አላውቀውም ነው ስጋት አለ። ለምን ወንድሞች ከኛ የተለየ ወንድም አለ ታውቁታላችሁ። ምናልባት ሙባረክ የሚባል ወንድማችን ከኛው ቀጥታ ለእሱም እግረ መንገዴ ጠይቃችኋለሁ። ስለዚህ እኛ ግን በአካል ተገናኝተን አሁን ወደዚህ ወደ ጨዋታ ወደ ሁኔታ ላይ መተናል። አሁን ኢንሻአላህ ቀጣይ ምንድን ነው አላህ የሚያውቀው። እኔ አሁን መናገር የምፈልገው አጠር ያለ ንግግር ነው። ረጀም ባለ ጊዜ ውስጥ ደሴ ላይ ትንሹ ትልቁም ያገኛል። ምናልባት ሰራው የሚለው ነገር ባይኖረኝም ምናልባት ወንድሞቼ እንደጠቀሱ ስላልገኝ ይችላል በዛ ውስጥ አልገኝም። ምናልባት ብዙ ስራ አለኝ ብዬ የማወራበት አንደበትም የለኝም። አላህ ካለ ወዲዛው ገና ያለ የሚያገኘው ዋጋ ካለ ኢንሻአላህ የዛ ጊዜ ነው ደስታዬ። አላየህ ግን ይሄን ህዝብ ሆነኛ ያደረግልን አጠቃላይ እንቅስቃሴ ሳየው እኔ ኢስላም ምን መግደል ጠይቃለሁ። ስለ ኢስላም ለምን 10 ጊዜ 20 ጊዜ አይሞትም? ይሄ የኢስላም value ውጤቱ እስላም ነው። በቃ እስላም የሚለው ቃል ነው። ስለዚህ አላሁ አክበር ብናገር ይችላል። አላሁ
አክበር፣ አላሁ አክበር፣ አላሁ አክበር፣
ማወቅ የሚገባን አንድ ነገር አለ። ብዙ ጊዜ እስላሞች ስንታይ እስላም የሚለው ቃል እንደያዘ ነው፣ ግን ውስጣችን ሲታይ ግን እስላም የሚለውን በተግባር የማንዳስስና በተግባር መገላጭ የሆነ ነገር ማንነት የለንም። ለእስላም ብዙ ሰዎች ህይወታቸው የሰጡ ጀግናዎች አሉ። እኛ አይደለንም ግን መሆን ያለብን ይሄ እስከና ድረስ ሁላችንም አሁን ወደ አቂዳ ተመልሰን ትክክለኛ እስላማዊ ትምህርቶች መማር መቻል አለብን። ውስጣችን በተውሂድ መታነጽ አለበት። ከዛ ውጭ ያለ ትውልድ ለእስላም ዋጋ አይከፍልም። ይህን ልንረዳ ይገባል። ሁላችሁም ከኛ ተከትላችሁ ቀጣይ ህይወታችሁን እንደ ወንድም ካያችሁት፣ እንደ ወንድም ከተረዳችሁ ማንኛውም ከትንሽ ኮሚኒቲ ባለፈው ጊዜውን በተውሂድ ላይ ቃጥል ጥሩ ነው። ማወቅ አለበት፣ መታነጽ አለበት፣ ልጅ መኮትኮት አለበት። ለምን እኛ ላይ ያለች ትንሽ ነገር አመላካቿ ትንሽ እውቀት ማወቃችን ነው። ባናቅ ኖሮ ያ ሁሉ አይደርስም። ስለዚህ ማወቅ ትንሽ ትንሽ ነገር ተራ ነገር ናት። ነገር ግን ይሄ ያህል ኡማውን ለዚህ ዋጋ ይሄን ያህል ጊዜውን አቃጥሎ እኛን ወንድሞች ብሎ ይሄን ያህል መስዋዕትነት ከፍሎ የመጣበት ዋጋ ምንድነው? ኢስላም ስለሆነ ነው። ስለዚህ እስላምን ደግሞ ከመሰረት መረዳት ስንችል ነው እስላም ዋጋ የምንከፍለው። በተለይ እስላም ከመሰረታዊ ሂደቱ ተውሂድ ነው። ተውሂድ ላይ ማጠንጠን አለብን። ማንኛውም ሰው የተውሂድን አማና ይዞ መቅራት እንዲችልና ራሱን በዚህ እንዲያንጽ በአላህ ስም ጠይቃችኋለሁ። ይሄን እናንተ ይሄን ለማረጋገጥ በወንድማችን ስም ቃል እንዲገቡ ይፈልጋል ማለት ነው። አላሁ አክበር! አላሁ አክበር! አላሁ አክበር! አላሁ አክበር! አጠቃልለው በእናንተ ወንድሞች በአጠቃላይ በተደረገው ነገር ላይ እንቅስቃሴ አጠቃላይ ሙስሊሙ ያሳየው ለእኛ ያለ ወንድሞች ያሳየው ክብር መናገር ከምንችለው በላይ ገልጸዋል። አላህ ጀዛችሁን በጀነት ፊርደውስ ጀነት አሰባስቦ ፊርደውስ ጀነት እንዲገቡ አላህ እንደምናደርግ እኛም አላህ ይቀበል ዱዓ አድርጉልን። እናንተ ያው እኛ ምንድነው ብዙ ጊዜ የምናወራው አውቀናል የምናወራው ከእኛ በላይ አሊሞች ተቂዎች አግኝተን አናውቅም። ግን ወንድሞች መሳት የለን ነው። ዞሮ ዞሮ ግን